ይሄ የኔ ነው የሚሉት ነገር እንዴት ነው የሚገኘው ነው ጥያቄው። ይሄ የሚገኝበት መንገድ በተግባር በሚገባ ተረጋግጧል። አንደኛው ትግራይ ክልል፣ ቤኒሻንጉል ክልል፣ ኦሮሚያ ክልል፣ ጋምቤላ፣ ደቡብ ብሔረሰቦች ክልል ሰፊ የወርቅ ምርት አላቸው። ስለዚህ ገንዘብ መነሻ ገንዘብ ማምጣት የፈለገ ሰው ሰፌድ ይዞ ሄዶ ወርቁን አንጥሮ ብር ማምጣት ይችላል።
11 points have been
በዚህ ግጭት ወቅት ያየናቸው አንዳንድ በጣም የሚያበረታቱ ጉዳዮች አሉ። ፖሊሶቻችን የክልል ፖሊስም ሆነ የፌዴራል ፖሊስ እንደዚሁም ደግሞ የአካባቢ ፖሊስ እና የጸጥታ ተቋማት በአጠቃላይ በዚህ ግጭት ውስጥ ወጣቱ በስሜት ገንፍሎ በሚመጣበት ጊዜ ያሳዩት ትዕግስት፣ ያሳዩት ህዝባዊ አያያዝ፣ አንዳንድ ጊዜ አንድ ምሳሌ ትላንት የሰማሁት ነበር። አንድ ወጣት በጣም ገንፍሎ መጥቶ መሳሪያ የተሸከመ እንደዚህ ያለ ፖሊስ መጥቶ በጥፊ ይመታል። ፖሊሱ ግድ የለም ለአሁኑ ተሸንፌያለሁ፣ መሳሪያ ይዣለሁ ግን አልመታህም። ከዛ አጠገቡ ያሉ ህዝቦች ናቸው ያንን ልጅ ወስደው ገርፎ የላኩት። ይሄ ፖሊስ አሁን ቢተኩስብህ ማን ነው ጥፋተኛ የሚባለው? መሳሪያ የያዘ ሰው እያየ መጥተህ በጥፊ መምታት ማለት ምን ማለት ነው? ስሜት የሚቆሰቁሱ እንደዚህ አይነት ነገሮች እያሉ እንኳን የጸጥታ አካሎቻችን በተለይም የፖሊስ ኃይሎች አሁን በምሳሌ የቀረበው በጣም በጣም ትዕግስት የተሞላበት አያያዝ ነበር ሲይዙ የቆዩት።
የተከበራችሁ የሀገራችን ህዝቦች፣ የተከበራችሁ በዘጠኙም የሀገራችን ክልሎች የምትገኙ ብሔሮችና ብሔረሰቦች፣ የተከበራችሁ የአዲስ አበባና የድሬዳዋ ከተማ ነዋሪዎች፣ በመካከላችን የተገኛችሁም ሆነ በውጭ ሀገር ሆናችሁ ከኢትዮጵያ ሕዝብ ጋር አንድ ላይ የሀዘናችን ተካፋይ የሆናችሁ ክቡራን የኢትዮጵያ ዲያስፖራ አባላት፣ የተከበራችሁ የሀገራችን አርሶ አደሮችና አርብቶ አደሮች፣ የተከበራችሁ የኢትዮጵያ ምሁራን፣ የዩኒቨርሲቲ መምህራን፣ ተመራማሪዎችና ተማሪዎች፣ የተከበራችሁ የጎዳና ተዳዳሪ ወንድሞቻችንና እህቶቻችን፣ የተከበራችሁ የኢትዮጵያ ሴቶች፣ ሕፃናት እና ወጣቶች፣ የተከበራችሁ አካል ጉዳተኞች፣ የተከበራችሁ አባት አርበኞችና ጡረተኞች፣ የተከበራችሁ መካከለኛና ከፍተኛ ባለሀብቶች እና የንግዱ ማህበረሰብ አባላትና ሰራተኞች፣ የተከበራችሁ የአነስተኛና ጥቃቅን ንግድና ማምረቻ ተቋማት ባለቤቶችና ሰራተኞች፣ የተከበራችሁ የአንደኛ እና ሁለተኛ ደረጃ ትምህርት ቤት መምህራንና ተማሪዎች፣ የተከበራችሁ የመንግስት ሰራተኞችና ኃላፊዎች፣ የተከበራችሁ በሰላማዊና ህጋዊ መንገድ የምትሰሩ የተቃዋሚ ፖለቲካ ፓርቲ አመራሮችና አባላት፣ በዝርዝሩ ያልጠቀስኳችሁ ሌሎችም የኢትዮጵያ የህብረተሰብ ክፍሎች፣ የዝርዝሩ ቅደም ተከተል ለማንበብ እንዲመች ካልሆነ በስተቀር ምንም ደረጃ የሌለው መሆኑን እያስገነዘብኩ ታላቁ መሪያችን ክቡር ጠቅላይ ሚኒስትር መለስ ዜናዊ